አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመርሳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አለሁኝ። ዛሬ የምሰራው ጥቅል ጎመን ነው። ጥቅል ጎመን ከዚህ ጋር አለኝ። ከዚህ ጋር ነጭ ሽንኩርት አለኝ። ከዚህ ጋር ሁለት ራስ ሽንኩርት አለኝ። ከዚህ ጋር ደግሞ የተፈጨ ቲማቲም አለኝ ማለት ነው። አብራችሁኝ ሁኑ። ጥቅል ጎመኑን እከትፈዋለሁኝ። በምፈልገው ዲዛይን ነው የምከትፈው። እናንተ ከፈለጋችሁ በቁሙ በቀጫጭኑ ማድረግ ትችላላችሁ ማለት ነው። በዚህ መልኩ ቆራርጨዋለሁኝ። አሁን አጥበዋለሁ ማለት ነው። ትንሽ ይዘፈዝፈዋለሁኝ በከል እና በጨው አድርጌ ማለት ነው። በደንብ ተዘፍዝፎ በደንብ መታጠብ አለበት ማለት ነው። ጨው ከዚህ ጋር ደግሞ ከል አለ፣ እሱን ጨምረውና በደንብ ቢያንስ እስከማቁላላ ድረስ ዘፈዝፋለሁ። ከዛ ስጨርስ በደንብ አጥበዋለሁ ማለት ነው። ውድ ቤተሰብ አሁን ጨርሻለሁ። ሽንኩርቴንም ከድስት ላይ ጨምሬያለሁኝ። ከዚህ ጋር ደግሞ ነጭ ሽንኩርቴንም ጨርሻለሁ። ቲማቲም ጃህዝ ነው። አሁን ወደ መስራቱ። ውድ ቤተሰብ ዘይት ጨምሬያለሁኝ ነው። ውድ ቤተሰቦች ጨርሻ አርጌያለሁ ዘይት። እናንተ የምትፈልጉትን ያክል መጨመር ትችላላችሁ ማለት ነው። ጥቅል ጎመን ደግሞ ዘይት ይወዳል። ከዚህ ጋር በርበሬ አለኝ። በርበሬውን እንጨምራለሁ ከሽንኩርቱ ጋር ስለማሸው። ከዚህ ጋር ትንሽ ማሽን ቶማቶ ማረግበታለሁ ማለት ነው። በርበሬው ትንሽ ስለሚለባለብ ማሽን ቶማቶውን በርበሬውን አርጌ በደንብ አርጌ ከሽንኩርቱ ጋር አሸዋለሁ ማለት ነው። እንደ በኋላ ይለባለባል እና በርበሬ የቤት በርበሬ አይደለም ገዝቼው ነው። ትንሽ ይለባለባል ማለት ነው። ስለዚህ በደንብ አርጌ አሸዋለሁ ማለት ነው። ትንሽ ውሃ ጠብ ጠብ እያደረኩኝ ፍልፍል አስዋድ እና ከሙን ጨምርበታለሁ። ቤተሰብ ትንሽ ውሃ ጠብ እያደረግን ለአስብ ማሸት አለብን ማለት ነው። ነጭ ሽንኩርቱን ጨመርኩኝ። ቲማቲም ከዚህ ጋር ጥቅል ጎመኑን በደንብ አድርጌ አሁን አጥበዋለሁ ማለት ነው። በዚህ መልኩ ቆንጆ አድርጌ አጥቤ ከሰፋይ ላይ አድርጌዋለሁ ማለት ነው። ውድ ቤተሰብ አሁን መቁሎ ስለደረሰ እጨምረዋለሁ ጥቅል ጎመኑ ማለት ነው።
ቀስ አድርጌ ከመቁሎ ጋራ አዋህደዋለሁ ማለት ነው። ሲበስል በጣም ትንሽ ነው የሚሆነው፣ ያንሳል ማለት ነው። ቀስ አድርጌ አዋህደዋለሁኝ። በዚህ መልኩ አዋህጄ ጨርሻለሁኝ። ውሃ ጨምርበታለሁኝ፣ የምፈልገውን ያህል ጨምራለሁ ማለት ነው። እናንተም እንደምትፈልጉት ማለት ነው መጨመር ትችላላችሁ፣ አለመጨመር ትችላላችሁ። ውድ ቤተሰብ በዚህ መልኩ ወጡ ደርሷል። ጨው ነው የቀረኝ፣ ጨው ጨምራለሁ ማለት ነው። በሚያምር መልኩ ደርሶልኛል ማለት ነው። ወጤ በጣም ቆንጆ ነው። ሰርታችሁ ሞክሩት ማለት ነው። ውድ የመርሳ ቤተሰቦች በዚህ መልኩ እንግዲህ ወጤ ደርሶልኝ ያው ለመበላት ደርሷል ማለት ነው። እንደምታዩት ቆንጆ ወጥ ነው። ከዚህ ጋር እንጀራ አለኝ እና እንደዚህ እያደረጋችሁ እየሰራችሁ ብሎላችኋለሁኝ። ለመርሳ ቤተሰብ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ነባሮች ደግሞ like በማድረግ አብራችሁን ሆኑ እላችኋለሁ። ውድ የመርሳ ቤተሰቦች።